ጤና ይስጥልኝ፣ እንደምን ሰነበታችሁ የጥለት ኢትዮጵያ ቤተሰቦች፣ የፕሮግራማችን ተከታታዮችና ወዳጆች። ዛሬም እንደተለመደው ከሀገር በቀል እውቀቶች ጋር በተያያዙ በተለያየ ሙያዎች ጋር እንግዶችን፣ አዋቂዎችን ይዘን እንደምንቀርበው አንድ የህግ ባለሙያ ይዤ ቀርቤያለሁ። የህግ ባለሙያ እንግዳዬ አቶ መልካሙ ኦጎ ይባላሉ። እንኳን ደህና መጡ።
እንኳን ደህና ቆየ።
በዚህ ፕሮግራማችን ከሳቸው ጋር ሰፋ ያለ ውይይቶችን እናደርጋለን። እንድትከታተሉ በማክበር ጋብዛለሁ። አቶ መልካሙ ኦጎ የህግ ባለሙያ ናቸው። ተወልደው ያደጉት በደቡብ ኢትዮጵያ ሸካ በሚባል አካባቢ ነው። ከሙያቸው ጋር በተያያዘ ከስራቸው ጎን ለጎን እንደ ስማቸው መልካም ነገሮችን በመስራት ይታወቃሉ። ምክንያቱም ስማቸው መልካሙ ነው። እንግዲህ በእድሜም እንኳን ብዙም ልበልጣቸው ብችልም እንደ ሙያ እንኩ እያልኩ ነው እየቀጠልኩ ያለሁት። ከሙያዬ አንጻር ማህበራዊ ኃላፊነቴን መወጣት አለብኝ ብለው ነው ይሄን ስራ እየሰሩት ያሉት። ከአካባቢ ብክለት ጋር በተያያዙ ያሉ ችግሮችን ለመቀነስና ለመፍታት ነው እየሰሩ ያሉት። ብዙ ጥረቶችን እያደረጉ ናቸው። በተለይ በአዲስ አበባ ከተማ በተለያዩ አካባቢ በተፈጠሩ ከአካባቢ ብክለት ጋር በተያያዘ ተጠያቂ አካላቶችን ወደ ፍርድ ቤት እያቀረቡ ብዙ መፍትሄዎችን እያቀረቡ እየሰጡ ናቸው። በዚህ ደረጃና በዚህ መንገድ በራሱ ፍላጎት የሚሰራ በሀገራችን የመጀመሪያው የህግ ባለሙያ ይመስለኛል። እኔ በእርግጥ የህግ ባለሙያዎች አንዳንዴ ፍርድ ቤት ማነው ጠቅላይ አቃቤ ህግ የሚሰጣቸው አንዳንድ ስራዎች አሉ። እነሱን ከማስተናገድ ውጪ በራሳቸው ፍላጎት እኔ በዚህ ጉዳይ ላይ በራሴ መንገድ በራሴ ወጪ ይሄን ላድርግ የሚል ነገር ስሰማ ለመጀመሪያ ጊዜ ነው። ስለዚህ ይሄ ነገር በጣም ደስ የሚል ነው። አሁን እየሰሩት ያሉትን ለህዝብ ጥቅም ተብሎ የሚደረግ በፍርድ ቤቶች እና በተለያዩ ተቋማት የሚደረግ ሙግትን፣ ክርክርን ምንድን ነው concept ኡ ራሱ ምንድን ነው? እስቲ ከዚህ ብንነሳ።
ለምን? የራሱ ጉዳይ ስለሆነ የራሱን ጉዳይ ደግሞ መከታተል ያለበት፣ ወጪ ማውጣት ያለበት፣ ሁሉን ነገር መፈጸም ያለበት ማነው? ራሱ ጉዳይ ስለሆነ ሁሉን ነገሮች በሙሉ የሚፈጽመው ያ ሰው ነው ተብሎ ነው የሚታሰበው። የፍትሐብሔር ስነ ስርዓታችን አወቃቀርም ያንን ታሳቢ በማድረግ ነው። ግን ወደዚህ ለህዝብ ጥቅም ተብሎ በሚቀርበው ክርክር ላይ ግን ስንመጣ ቅድም እንዳልኩት ምንድነው ተጠቃሚው ማህበረሰቡ ነው። ያንን ክርክር ደግሞ የሚያቀርበው ሰው ማሳየት መቻል ያለበት የግል ጥቅሙን አይደለም። እኔ በዚህ ክርክር በዚህ ጥቅም የምጠቀመው ነገር አለ ብሎ አይደለም የምነሳው። በዚህ ጉዳይ እየተጎዳ ያለ ማህበረሰብ አለ። ያ ማህበረሰብ ደግሞ ከዚህ ጉዳት ሊጠበቅ ይገባል በሚል የሚቀርቡ ክርክሮች ናቸው። በዚያውም በርካታ ሀገራት በርካታ የህግ ማዕቀፍ አላቸው። ከ substantive ህግ በተጨማሪ ይህንን የሚገዛ የስነ ስርዓት ህጎች ሁሉ አሏቸው።
ጥሩ ነው። እስቲ እንደውም ከዚህ አንጻር ይሄ ፕሮግራማችንም የሀገር በቀል እውቀቶች የምናስተዋውቅበት እንደዚህ የምንማማርበት መድረክ በመሆኑ ይሄ ለህዝብ ጥቅም ተብሎ የሚደረጉ የፍርድ ቤት ወይም መሰል ተቋማቶች ክርክር በባህሎቻችን በጣም የዳበረ የቆየ ብዙ ሲሰራበት የነበረ ነው። ግን በእኛ ሀገር አሁን ከውጭ ባመጣነው ህግ ገና ገና በደንብ እየተሰራበት አይደለም እያሉኝ ነው። እና እስቲ ከሀገር ውስጥ ከነበሩን ስርዓቶች ጋር የነበረውን ይሄ የካበተ እውቀት ግን አሁን ደግሞ በዚህ ዘርፍ ላይ በጣም ዝቅተኛ የሆነ ምንድን ነው ውጤት ያለን መሆናችንን ጋር አያይዞ የሆነ ነገር ይበሉን።
ስለዚህ አሁን በእኛ ሀገር ላይ ያለውን ነገር ደግሞ ሁኔታውን በምናይበት ጊዜ አሁን ባለው ሁኔታ ላይ ይሄ ለህዝብ ጥቅም ተብሎ የሚቀርቡ ክርክሮች ምን አይነት የህግ ማዕቀፍ አላቸው፣ አፈጻጸሙስ እንዴት ነው የሚለውን ነገር ለማየት የተወሰኑ የህግ ድንጋጌዎችን ማየት ይኖርብናል ማለት ነው። ስለዚህ እነዚህን ጉዳዮች በምናይበት ጊዜ ሁሌ እንደ መነሻ የምናደርገው ህገ መንግስቱ ነው። እንግዲህ ህገ መንግስቱ ላይ መጀመሪያ አንቀጽ 37 ላይ ፍትህ የማግኘት መብት ተብሎ የተቀመጠ ድንጋጌ አለ። እሱ ድንጋጌ አቀራረጹ እንዴት ነው? ለህዝብ ጥቅም ተብሎ የሚቀርበውን ክርክር ይደግፋል ወይስ አይደግፍም የሚል በርካታ ጭቅጭቆች በምሁራን ይነሳሉ። ያም ማለት ምንድን ነው? ፍትህ የማግኘት መብት የሚለው ላይ የመጀመሪያው ድንጋጌው ላይ የሚያስቀምጠው ነገር አለ። እንግዲህ እርሶም የህግ background ስላሉት በትርጉሙ ላይ ይረዱኛል። የአንደኛው አንቀጽ ምንድን ነው የሚለው? በፍርድ ቤት ታይቶ ሊወሰን የሚገባውን ጉዳይ በተመለከተ ማንም ሰው ፍርድ ቤት በማቅረብ ፍትህ ሊያገኝ እንደሚችል ወይም በፍርድ ቤት ወይም በመሰል ተቋማት አቅርቦ ፍትህ ማግኘት እንዳለበት ያስቀምጣል። ታች ንዑስ አንቀጽ 2 ላይ ደግሞ ስንወርድ ከላይ ያለውን ነገር ያጠባውና ምን ብሎ ያስቀምጣል? ተመሳሳይ ጥቅም ያላቸው ሰዎች ወይም የቡድን አባል የሆነ ሰው የሚል ነገር ያመጣና ያስቀምጣል። ሲያስቀምጥ ለህዝብ ጥቅም ተብሎ የሚቀርበውን ክርክር ይሄ አንቀጽ የህገ መንግስቱ አንቀጽ ይደግፋል ወይስ አይደግፍም የሚለው በጣም አጨቃጫቂ ነው፣ ክፍት ነው። ስለዚህ የተለያዩ ምሁራን የተለያዩ ሀሳቦችን አስቀምጧል። ከዛ ደግሞ ወረድ ብሎ አንድ ሶስት ህጎችን ማየት እንችላለን። ህጋችን ለዚህ ጉዳይ ላይ ምንድን ነው የሚለውን ለማየት። ሌላኛው ተያያዥነት ያለው የፌዴራል ፍርድ ቤት ጠበቆች ፍቃድ አሰጣጥና ምዝገባ አዋጅ ቁጥር አንቀጽ ቁጥር 199/92 ላይ ሁለት ድንጋጌዎች አሉ። ያም ድንጋጌው ምንድን ነው? የመጀመሪያ ድንጋጌ አንቀጽ 7 ላይ የጥብቅና አይነቶችን ደረጃዎቹን ሲዘረዝር ሶስት ብሎ ነው የሚያስቀምጠው። አንደኛው የፌዴራል የመጀመሪያ ደረጃ ፍርድ ቤት ጠበቆች፣ ሁለተኛው የፌዴራል ከፍተኛ ደረጃ ፍርድ ቤት እና ሶስተኛውን ልዩ የጥብቅና ፍቃድ የሚል አስቀምጧል። ይሄ ልዩ የጥብቅና ፍቃድ የምትለዋን ደግሞ ታች በዚሁ አዋጅ ላይ በአንቀጽ 10 ላይ ሲተረጉማት ምን ብሎ ነው የሚያስቀምጠው? ለአብዛኛው ሕዝብ ጥቅም ሲባል የሚቀርቡ ክርክሮችን የሚያቀርብ ባለሙያ እንደሆነ ያስቀምጣል። እዚህ ላይ ደግሞ የግድ የህግ ባለሙያም ላይሆን ይችላል። ይሄ license ያለው ጠበቃ ላይሆንም ይችላል። ጠበቃ ግን ከሆነ፣ ፈቃድ already የተሰጠው ከሆነ፣ በፌዴራል መጀመሪያው ደረጃ ፍርድ ቤትና በከፍተኛው ማለት ነው፣ በሁለቱም ላይ የሚኖረው ከሆነ በማሳወቅ ብቻ ይህንን ስራ እንደምሰራ አስቀምጧል። ስለዚህ ህጋችን ትንሽ ምንድነው ስለተነሳው ጉዳይ በር የሚከፍት ነገር አለው ማለት ነው። ይህንን ካለ በኋላ አንድ ሌላ አዋጅ አለ። እሱ ደግሞ በጣም በአገራችን ህግ በዚህ ከተያዘው ጉዳይ ጋር በተገናኘ በጣም ሰፋ ያደረገ በጣም ጥሩ ድንጋጌ ተብሎ የሚወሰድ ነው። እሱ ምንድነው? የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ አንቀጽ 1234 ላይ እዝባር 2013 በግልጽ በአንቀጽ 11 ንዑስ አንቀጽ 4 ላይ ምን ብሎ አስቀምጧል? ከሰብአዊ መብቶችና ከመሰረታዊ መብቶችና ነጻነቶች ጋር በተገናኘ እነሱን ለማስጠበቅ ሲባል ማንም ሰው ጉዳዩን ይዞ ለፌዴራል ከፍተኛ ፍርድ ቤት ማቅረብ እንደሚችል በግልጽ አስቀምጧል። ይሄ በጣም ትልቅ ድንጋጌ ነው ማለት ነው። እንዲህ ብሎ ያስቀምጣል። ይህን ካለ ሌላኛው ደግሞ relevant ህግ አለ ደግሞ እኔም እዚህ ጉዳይ ውስጥ ስገባ እንደ መነሻ ይዤ የተነሳሁት ማለት ነው። እሱ የአካባቢ ጥበቃ አዋጅ ቁጥር 300 እዝባር 95 በኢትዮጵያ ታሪክም የመጀመሪያው ድንጋጌ ነው። ለምን ለህዝብ ጥቅም ተብሎ በሚቀርቡ ጉዳዮች ላይ ፈርቀዳጅ የሆነ ህግ ነው የመጀመሪያው ማለት ነው። ቃል በቃል ምንድን ነው የሚለው? ከአካባቢ ብክለት ጋር በተገናኘ ያሉ ጉዳዮችን ማንኛውም ሰው ጥቅም እንዳለበት እንደሌለበት ማረጋገጥ ሳይጠበቅበት ጉዳዩን ለሚመለከተው የመንግስት አካል ማቅረብ እንደሚችል በግልጽ ያስቀምጣል። ስለዚህ ይሄ ምንድነው የመጀመሪያው አዋጁ ያ ነው። ስለዚህ ወደ ህጉ ከመጣን ድሮ ካሁን በፊት የነበረው አካባቢ ብክለት ላይ ብቻ ለህዝብ ጥቅም የሚባለውን ክርክር አቅርብ የሚል የ standing ጥያቄ አንስቷል። ያው አለ፣ ጥሩ ነው ማለት ነው የመጀመሪያው። አሁን ግን ምን አደረገ? ከ environment ም ሰፋ ባለ ሁኔታ አሁን አዲሱ የፌዴራል ፍርድ ቤቶች ማቋቋሚያ አዋጁ ደግሞ ምን አደረገ? ከፍ አደረገው። ድሮ የነበረው አካባቢ ላይ ብቻ ነበር። አሁን ደግሞ ከመሰረታዊ መብትና ነጻነት ጋር በተገናኘ ያሉትን ነገሮች፣ ችግሮች፣ እነዚህ መብቶች እንዲጠበቁ ሲባል ምን ማድረግ ይችላል ብሎ ነው የቀረበው። ማንም ሰው ማቅረብ ይችላል የሚል ምርጥ ድንጋጌ አስቀምጧል።
ትልቅ ነገር ነው። ህጎች በኢትዮጵያ ውስጥ በአብዛኛው ብዙ ጊዜ ህግ ችግርም የለብንም በእርግጥ ብዬ አስባለሁ። እኔ በበኩሌ ብዙ ህጎቻችን ጥሩ ናቸው። ምን ያህል በተለይ በመንግስት ህጋችን በኩል ያሉ ነገሮች ምን ያህል እንፈጽምባቸዋለን። አንዳንዴ ሲወጡም በእርግጥ ምን ያህል ስፋት አላቸው፣ ምን ያህል ተዘጋጅተውበት ነው፣ ታስቦበት ነው፣ ብዙ ነገሮች ሊኖሩ ይችላሉ። ግን ዘርዝረሃቸዋል። ያሉንን ለዚህ ዘርፍ የሚያገለግሉን ነገሮች ዘርዘር ብለው ቀርበዋል። የኔ ጥያቄ የነበረው ያልተመለሰልኝ እነዚህ ለህዝብ ጥቅም ተብሎ የሚደረጉ ሙግቶች አሁን በተለያዩ ህጎችም በመንግስት ህጋችን ላይ የቀረቡት ነገሮች በባህል ስርዓቶቻችንም በሀገር በቀል የአስተዳደር የፍትህ ስርዓት እውቀቶች ውስጥ እጅግ በጣም የካበተ እውቀት የካበተ ልምድ ያላቸው መሆናቸውን ለማስታወስ ያንን እንዲያስታውሱልኝ ነበር።
በጣም ጥሩ ጥያቄ ነው። በእርግጥ ለምን አልተገበሩም፣ አሁን በህይወት አሉ ወይስ የሉም የሚሉትን ነገሮች በኋላ እናነሳቸዋለን። ግን በጠቅላላው ግን እንደዚህ ለህዝብ ጥቅም ተብሎ የሚቀርቡ ጉዳዮች እንዴት ነው የሚታዩት የሚለውን ነገር በተመለከተ የተወሰኑ ነገሮችን ማንሳት ይቻላል። ያም ማለት ምንድን ነው? አመጣጣችን አሁን የራሳችንን አመጣጥ ማየት አለብን። ስናይ በማህበረሰቡ ውስጥ ያለን አበርክቶት ጥሩ ከሆነ የሚሸልም ማህበረሰብ ነው ያለው። እንደገና በማህበረሰቡ ውስጥ ደግሞ በምንኖርበት ጊዜ በምናድግበት ሰዓት ላይ ጥሩ ያልሆኑ ነገሮችን ደግሞ የምናደርግ ከሆነ የሚቀጣ ማህበረሰብ ነበረ። ይህ ማለት ምንድነው? በአንድ ማህበረሰብ አይደለም። እንደ አጋጣሚ ሆኖ በርካታ የማህበረሰብ አካላትን የተወሰነ ያየኋቸው አሉ በአካል፣ እንደገና ደግሞ በንባብ ያገኘኋቸው በርካታ ጽሁፎች አሉ። አሁን የእርስዎንም በምናይበት ጊዜ የእርስዎንም መጽሐፍ ወደ 10 አካባቢ የሆኑ መጽሐፎችን ያው የተወሰነ ዳስሻለሁ። ከዚህም በተጨማሪ እንግዲህ በዚህ ዘርፍ ትልቅ ስራ የሚሰሩ እንደ እርስዎ ጋሽ አበራ ጀንበሬ ያሉ የእሳቸውን መጽሐፍ ትልቅ የሆነ መጽሐፍ ነው። ድሮ ህግ ትምህርት ቤትም ስንማር የእሳቸውን መጽሐፍ እንደዚህ ከ legal history ጋር አገናኝተን እንማር ነበረ። ስለዚህ ከነዚህ ነገሮች በምናይበት ጊዜ ማህበረሰቡ responsible የሆነውን ኃላፊነት የሚሰማውን ሰው እየሸለመ እየቀጣ ነው መጣው። ይሄ መቅጣቱ ደግሞ ሲጀመር ከልጅነት ነው የሚጀምረው። ለምሳሌ አንድ ልጅ መንገድ ላይ ያልተገባ ነገር እየፈጸመ የሚገኝ ከሆነ ያንን ልጅ ለመቅጣትና ወደ መስመሩ ለማምጣት የግድ ወላጅ መሆን አይጠበቅም ነበረ። አሁን ያለው ነገር ተገላቢጦሽ ቢሆንም ማለት ነው። መንገደኛው በሙሉ ያንን ልጅ ቆንጥጦት ተቆጥቶት ነው የሚያልፈው። በመቆንጠጡ በመግረፉ አይጠይቅም። የድሮ ወላጅ፣ የድሮ ሽማግሌ፣ ትልቅ ሰው ማለት ነው። በተገላቢጦሹ ሊወቀስ የሚገባው ጥፋት እየፈጸመ ያለውን ሕፃን ልጅ ሳይገርፍ ዝም ብሎ ካለፈ ግን ይጠይቅ ነበረ በድሮ ጊዜ። ስለዚህ ማህበረሰቡ ያን ያክል ለእንደዚህ አይነት ጉዳዮች ላይ በጣም eager ሆኖ ነው የሚሰራው ማለት ነው። የሚቀጣውንስ ደግሞ ከህፃንም በላይ ደግሞ ትላልቅ ሰዎች ደግሞ አሉ፣ በእድሜያቸው ያው ከፍ ያሉ ማለት ነው። እነሱ ደግሞ ጥፋት የሚፈጽሙ ከሆነ ያንን ጉዳይ እንደ ማህበረሰብ አካል አለ አይደለ፣ በሽማግሌዎች የየራሱ የባህላዊ ህጎች አሉ፣ ተዋረዶች አሉ። እንደየተዋረዱ በማቅረብ የሚገባውን ነገር የመስጠት፣ ለምሳሌ ከመቆጣት ይጀምራል፣ ከማግለል እና በርካታ ነገሮችን የማስተማርና የመመለስ
ተቋማዊ
የሆነ ባህላዊ ህጎችና አሰራሮች ነበሩ። እነዚህ እንግዲህ የሚታዩ ነበሩ። ያው እንግዲህ አሁን ያሉበትን ደረጃ በኋላ በዝርዝር ስናየው እንመጣበታለን።
ምንድነው ያነሳሳዎት ወደዚህ እንዲህ አይነት ለየት ያለ በጣም ደስ የሚል ማህበራዊ አገልግሎት ለመስጠት፣ ምናልባትም ለማስተማር? ምክንያቱም ሲያስተምሩም ከነበረን የካበተ የህዝብና የሀገር እውቀት እንደዚሁም ደግሞ አሁን ከምንጠቀምበት ዘመን አመጣሹ እውቀት የህግ ስርዓታችን ጋር አያይዘው ማስተማርም የሚቀጥሉ ይመስለኛልና ምን አነሳሳዎት በዚህ ጉዳይ?
Okay፣ ጥሩ ጥያቄ ነው። እንግዲህ ያነሳሳኝ ቁጭት ነው። ከዛ ነው የሚጀምረው። ያ ምንድነው? ብዙ ጊዜ እኔ የማምነው ምንድነው፣ አንድን ነገር አንድ ሰው ከቁጭት ከጀመረ ውጤታማ ይሆናል ብዬ ነው ማስበው።
እውነት ነው።
ቁጭቱ ይኮረኩረዋል። ቁጭት ደግሞ ውስጣዊ ነው፣ ውጫዊ አይደለም። ከውጫዊው ነገር በሙሉ ማምለጥ፣ መሹለክ፣ መደበቅ ይቻላል። ከውስጥ የሚመጣውን ነገር ግን መደበቅ አይቻልም። ስለዚህ እኔ እዚህ ጉዳይ ውስጥ እንድገባ ያደረገኝ ቁጭት ነው ያልኩት ምንድነው፣ ከአሁን በፊት እንደዚህ በኢትዮጵያ ቴሌቪዥን የሚተላለፍ ፕሮግራም ነበረ። እዛ ፕሮግራም ላይ ያየሁኝ ምንድነው፣ ለዚህ ሁሉ ነገር መነሻ የሆነው ማለት ነው፣ ከአዲስ አበባ ዩኒቨርሲቲ ግቢ ውስጥ የሚወጣ ፍሳሽ ነበረ። ያ ፍሳሹ የሽንት ቤት ነው። ቀጥታ ወጥቶ ህዝብ ውስጥ ነበር የሚገባው። በወቅቱ በርካታ የሚመለከታቸው የወረዳ የጤና ደንብ ማስከበር የሚባሉ ተቋማት በሙሉ በዚህ ጉዳይ ላይ ጥረት አድርጓል፣ ጉዳዩ እንዲቆም ማለት ነው። ከ7 ዓመት ላላነሰ ረጅም ጊዜ ህዝብ ውስጥ ያ ነገር በደል ይፈጸም ነበረ። ይህንን በቲቪ እየተከታተልኩኝ በወቅቱ የነበሩ ፕሬዚዳንት ይጠየቃሉ። ይህ ነገር እንዴት ነው ሲባል የመለሱት መልስ በጣም የሚያናድድ ነበረ። በወቅቱ በቃ shock ነው ያደረገኝ። ያም ማለት ምንድን ነው? እንደዚህ ፍሳሽ ከግቢ ወጥቶ ህዝብ ውስጥ እየገባ ነው ሲባል የመጀመሪያ እርምጃ መሆን ያለበት ምንድን ነው? ማቆም ነው። አቁሞ ሌላ አማራጭ ጉዳይ መፈለግ ነው። ግን በዛ እሳቸው ምን ብለው ጠየቁ? ያው ጥያቄውን ለሚመለከተው ለከተማ አስተዳደር ጠይቀናል። አሁንም ሌላ ተማሪዎችን እየተቀበልን ያለ ነው። ስለዚህ እንግዲህ ለወደፊቱ ከነሱ ጋር የተነጋገርን መፍትሄ እንሰጣለን። ለወደፊቱ እስከዛ ምን ይሆናል?
መፍትሄ
ፍሳሹ እየወጣ ይቆያል ማለት ነው። ልክ በዚህ ተናደድኩኝ። ከዛ ምንድን ነው ማድረግ ያለብኝ ወደምለው ነገር ውስጥ ገባሁኝ። ከዛ ህጎችን መፈተሽ ጀመርኩኝ። ስፈትሽ ቅድም የዘረዘርኳቸው የህግ መነሻዎች አሉ። ከነዚህ ሁሉ ደግሞ የአካባቢ ጥበቃና ቁጥጥር አዋጅ ቁጥር 300/95ን አየዋት በደንብ። ሳይ እንደዚህ አይነት ጉዳዮችን ማቅረብ እንደሚቻል በግልጽ ያስቀምጣል። አንተ ማን የሚለው ነገር አይመጣብኝም ማለት ነው። ስለዚህ የዚህ ጉዳይ ካልመጣብኝ ሌላ ምንድን ነው የሚመጣ የሚችለው ነገር ሲባል ጊዜና ገንዘብ ነው። ስለዚህ እኔ መቆም ከቻልኩ፣ ይሄ አዋጅ ከደገፈኝ፣ ይህንን ሁሉ ጉድ በአይኔ እያየው ፈጽሞ የሚቀመጥበት ሞራሉ አልነበረኝም። ስለዚህ ይህን ነገር fight ማድረግ አለብኝ በሚል እሳቤ በነጋታው ተነሳሁኝ። ጠዋት ቀጥታ ሰዎቹ ጋር ነው የሄድኩት። ሄጄ አፈላልጌ አገኘኋቸው። ካገኘኋቸው በኋላ በዚህ ጉዳይ ላይ የተወሰኑ ሰዎችን አናገርኳቸው። በርካታ ጉዳዮች አሉ፣ እዚህ ለሚዲያ ላይቀርብ ይችላል፣ ምክንያቶች አሏቸው። ዝም ብሏል፣ ችለው ተሸክመው ከነችግሩ ማለት ነው። ኋላ እንደምንም አድርጌ ጉዳዩን መጀመሪያ ያቀረብኩት የት ነው? አቤቱታ መቅረብ ያለበት ፍርድ ቤት ከመሄዱ በፊት ለአስተዳደራዊ አካል ነው። ከዛ ለአስተዳደራዊ አካል ሄጄ ጥያቄውን አቀረብኩኝ። ጥያቄው ከቀረበ በኋላ በጣም በሚገርም ሁኔታ ያው ትንሽ challenge ነበረ። ለምን እንደዚህ ግለሰብ እነሱ ጋር ሄዶ በተቋሙ አሰራር በግለሰብ ደረጃ ብዙም ልምድ አልነበረም። ስለዚህ የኔን ማንነት ትንሽ ጠየቁ። አድራሻ ይዛ ነው ወይስ አይደለም፣ በርካታ ነገሮችን አነሱ።
ግን እንደምንም አድርገን ያው ተግባባን። ከተግባባን በኋላ እርምጃው ተወሰደ ማለት ነው። እርምጃው ምንድን ነው?
ተፈታ።
አዎ፣ የራሳቸው ባለሙያ ላኩ። ከዛ በኋላ አካባቢው ላይ
ማን ነው መፍትሄውን የሰጠው?
መፍትሄውን የሰጠው የአስተዳደር ክፍሉ፣ የአዲስ አበባ ከተማ አስተዳደር የአካባቢና አረንጓዴ ልማት ኮሚሽን የሚባል ተቋም አለ።
የአስተዳደር ክፍሉ።
ስለዚህ በጣም ጥሩ ተባባሪ ነበሩ። ያን ሄደው ካደረጉ በኋላ በወቅቱ ሁኔታው እልባት አገኘ።
ትልቅ ነገር ነው።
በጣም ትልቅ ነገር ነው። ትልቅ achievement ነው ይሄ።
መቼ ነው ይሄ የሆነ? በ2012።
አዎ፣ ይሄ የሆነ። ከዛ በኋላ ደግሞ አሁን ክትትል እያደረግኩ ነው። አሁን ደግሞ እዛ አካባቢ ላይ በሌላ መንገድ ደግሞ ዞሮ ተቀይሮ አንዳንድ ችግሮች አሉ የሚባልም ነገር አለ። ብቻ የመጀመሪያው ጉዳዩ በዚህ ሁኔታ እልባት አገኘ።
ተጀመረ፣
ስለዚህ ቁጭቱ
ውጤት።
ገንፍሎ የወጣው ውጤት ካደረሰ፣ እዚህ ጋር ከደረሰ በኋላ ደግሞ already ገብቼበታለሁ። በርካታ ችግሮች ከተማ ውስጥ እንዳለ በሚገባ ተረዳሁኝ፣ በቅርበት ማለት ነው። ይህን ተረዳሁኝ። ስረዳ አዲስ አበባ ውስጥ እንግዲህ ትላልቅ ድርጅቶች አሉ። ከዛ ውስጥ አንደኛው የአዲስ አበባ ቄራዎች ድርጅት ነው። ሁለተኛው በጉለሌ ክፍለ ከተማ ውስጥ የቁም እንስሳት መሸጫ የገበያ ማዕከል አለ፣ ጉለሌ አካባቢ። እነሱ ሁለቱ ላይ already በጣም ለረጅም ጊዜ ክርክር ሲቀርብበት የነበረ በመሆኑ በአስተዳደራዊ ተቋማት ሰዎቹ የአካባቢ ሰዎች ቅሬታ አቅርበው ችግሩ ደግሞ እንዳለ በባለስልጣኑ ተረጋግጧል። ማስረጃ ወረቀት አለኝ በእጄ ላይ። ስለዚህ እነዚህን ጉዳዮች ይዤ ፍርድ ቤት ላይ ቀረበ ማለት ነው። ስለዚህ እነዚህ ጉዳዮች አሁን በፍርድ ቤት እየታየ ነው ያለው። ስለዚህ እንደውም የአንደኛው የቄራዎች ድርጅት ከስር ፍርድ ቤት ያው ጉዳዩ እዚህ መቅረብ የለበትም፣ ስልጣን የለንም በሚል ያው ተዘግቶ ነበረ። ከዛ በኋላ ግን ከፍተኛ ፍርድ ቤት ላይ ይግባኝ ብለን ይግባኙ ያስቀርባል ተብሎ ተቀባይነትን አግኝቷል። ስለዚህም ለአካባቢ ተቆርቋሪዎች ትልቅ የምስራች ዜና ነበር ማለት ነው። ይህንንም እንግዲህ ለሚደግፉን ሰዎች በሀሳብ በጉልበት የሚረዱን ሰዎች በርካታ ሰዎች አሉ። ለምን ድርጅቱም የተቋቋመው እዛ volunteer ኦች ላይ ስለሆነ ትልቅ ዜና ነበረ ማለት ነው። ስለዚህ መነሻዬ ቁጭት ነበረ፣ ውጤት ጋር ደርሷል። በዚህ ሁኔታ ነው እዚህ ጉዳይ ውስጥ እንግዲህ ልንገባ የቻልነው።
እና ይሄ ነገር ትልቅ ነገር ነው። እኛም ወደዚህ መድረክ ስናቀርበው ከብዙ አንጻር ነው። አንድም ይሄ የህዝብ ጥቅም ጉዳይ ነው፣ የመጀመሪያው ነው። ሁለተኛም ደግሞ ይሄን አይነት ትልቅ ስርዓቶች በሀገራችን የመንግስት እና የአስተዳደርና የፍትህ ስርዓቶች ብዙ ሳይለመዱ የቆዩ ነገሮች ግን እንደ ሀገር ግን እንደ ህዝብ ትልቅ ሀብት ያለን በዚህ ዘርፍ ለህዝብ ጥቅም። እኔ አንዳንዶቹ ቅድም እንዳልከው ስርዓቶችን ሳጠና እንደ ተቋም ለዚህ ብቻ የተመደበ ክፍል አለ። የገዳ ስርዓታችን ለምሳሌ ስንወስድ በገዳ ስርዓታችን እንደዚህ ህጎች በአግባቡ መሰራታቸውን፣ እየተፈጸሙ መሆናቸውን፣ ካልተፈጸሙ ደግሞ ከሆነ ምን ችግር እንዳጋጠማቸው፣ ማን የተጎዳባቸው አካል መኖር አለመኖሩን ፈትሾ ለዛ መድረክ የሚያቀርብ ራሱን የቻለ አካል አለ። በሁሉም ስርዓቶቻችን ነው ቅድም ያለው። ይህንን ትንሽ ማጠንከር አለብን። ምክንያቱም የእኛ ፕሮግራም በዋናነት እኛ ሀገር ያሉ positive law systems ወይም ደግሞ የመንግስት ስርዓቶች ወይም የህግ ስርዓቶች ብዙ ጊዜ የማይፈጸሙት እንደዚህ ከሀገር ሀብት ጋር እውቀት ጋር ስለማያያዙ ነው የሚል እምነት አለን። ምን ትላለህ በዚህ ዛሬ?
አዎ እውነት ነው። ያ ማለት ምንድን ነው? እያንዳንዱ ነገር ከሀገር በቀል እውቀቶችና አስተሳሰብ ፍልስፍና ጋር ተዳብሎ በተጣጣመ መልኩ ወደፊት የሚመጡ ከሆነ ለማስፈጸምም አይቸገርም። ለምን ብዙ ጊዜ የመንግስት ህጎች ከሆነ ቦታ መጥቶ የሆነ ማህበረሰብ ላይ የሚጫኑ ወይ የሆነ ሀገር ላይ የሚጫኑ ናቸው። ሲጫኑ በእርግጥ ከሌሎች ሀገሮች ህግ መውሰድ በኋላ በዝርዝር እናየዋለን።
እንመጣበታለን። አዎ።
ስለዚህ በጥቅሉ ግን ምንድን ነው አገር በቀል እውቀቶችና እነዚህ አገር በቀል እሴቶች ጭምር የተዳበሉበት ከሆነ አፈጻጸሙ አይቸግርም። ለምን ህዝቡ ተባባሪ ይሆናል። ለምሳሌ ብዙም ጊዜ የባህል ህጎች ወይም አገር በቀል እውቀቶች ከኛ ጋር የተዋሃዱ ናቸው፣ ከማንነታችን ጋር የተሳሰሩ ናቸው። ስለዚህ አንድ ሰው ያንን ነገር በሚጥስበት ሰዓት ላይ externalize ማድረግ አይችልም፣ ወይ ከዛኛው ወገን ወይ ምናምን ወደ ውጭ አይወጣም። ሙግቱ ከራሱ ጋር ነው የሚሆነው። ለምን ከሞራል ጋር የተገናኘ ነው፣ ከራሱ ከአስተዳደጉ ጋር የተገናኘ ነው። መጥፎ ነው እየተባለ ነው ያደገው። ይህን ነገር ከፈጸምክ ወይም እንደየማህበረሰቡ አስተሳሰብ ወይ የሆነ መቅሰፍት ይደርስብሃል፣ ወይ የሆነ የምትወልደው ልጅ እንደዚህ ይሆናል፣ ሽማግሌዎች ከረገሙ እንደዚህ ትሆናለህ። ከዚህ ጋር የተሳሰረ ነው ባህላዊ ህጎች ማለት ነው። ስለዚህ እነዚህ ነገሮች አብሮ አንድ ላይ ከተሳሰሩ ለማስፈጸም ፈጽሞ አያስቸግርም። ህዝቡም ተባባሪ ስለሚሆን፣ ከመፈጸምም ስለሚቆጠቡ፣ ፈጽሞም ከተገኘ ደግሞ ማህበረሰቡ ለሚያስቀምጠው ቅጣት positive የሆነ እንትን መኖራቸው ይቀበሉታል። ስለዚህ እንደዛ ነው መሆን ያለበት። ያ ካልሆነ ችግር አለው ብዬ ነው ማስበው። እንደውም ከዚህ ጋር በተገናኘ ሁሌ ማስበው ነገር አለ። ያም ነገር ምንድነው? እኔ ዝም ብዬ በእኔ ግንዛቤ ስረዳው ከተወሰኑ ዓመታት በፊት፣ እንግዲህ ከዚህ ዓመት በፊት ማለቱ ሊቸግር ይችላል፣ ግን ከተወሰነ ዓመት በፊት እንትን ነበረን፣ ይሄ ባህላዊ ስርዓቶች ነበሩን። ሰው ምን ይለኛል፣ አገር ህዝብ ምን ይለኛል፣ ሽማግሌ ምን ይለኛል፣ ሃይማኖት ምን ይለኛል የሚል ማህበረሰብ እንደነበረ ኢትዮጵያዊ እረዳለሁኝ። አሁን ደግሞ በሰለጠነው ዓለም ደግሞ በምናይበት ጊዜ ሰው ምን ይለኛል፣ ሽማግሌ ምን ይለኛል ከሚሉ ይልቅ system ኡ ምን ይለኛል የሚለውን ነገር አዳብረውታል። ለምን? የእያንዳንዱ ሰው እንቅስቃሴ በ system የተያዘ ነው። ህግ ከፈጸመም ካልፈጸመም የሆነ ነገር የሚገሩበትን መንገድ በተመለከተ ስርዓት system ዘርግተውታል፣ ዘመናዊ በሆነ መልኩ ማለት ነው። ስለዚህ ሰው የሚፈራው ለማን ነው ማለት ነው? ለ system ይፈራል። ህጉ ይዘዋል፣ system ኡ አይለቀውም። በሱ ተጠቃሚ ሆኗል። ወደ እኛ ሀገር ግን ስንመጣ ከተወሰኑ ዓመታት በፊት ሰው ምን ይለኛል፣ ሽማግሌ ምን ይለኛል የሚል ማህበረሰብ ነበረ። አሁን በአሁኑ ሰዓት ላይ ወይ እንደ ነጮቹ
system ኡ የለም፣
ማህበረሰብን የሚያሰራ፣ ማህበረሰቡን ይዞ የተነሳ ስርዓት አልገነባንም። ተቀባይነት ያለ ስርዓት የለንም። ይሄ አንደኛው ውድቀት ነው። እንደ ድሮው ደግሞ ሽማግሌ ምን ይለኛል፣ ሃይማኖት አባት ምን ይለኛል የሚለውን ደግሞ ማህበረሰብ በዚህ ቅኝት አልቀረጽነውም ትውልዱን። ስለዚህ አሁን ይህን ትውልድ በምንድን ነው የምንይዘው? ትልቁም ፈተና የሆነው ያ ነው።
ትልቅ
ቆሞ ተቆጥቶ የሚያስቆም ሽማግሌ እኔ እንግዲህ ብዙም አላስታውስም።
የእኛም እኮ የድሮዎቹ የሚገርምህ ነገር ልክ እንደ አሁን በምዕራባውያን እንደ ስርዓት እንዳልነው የእኛ ህዝብ ስርዓት አድርጎት ነበር። ሽማግሌ ስንል የአንድ ግለሰብ በእድሜ ጠና ያለ ሰው ጉዳይ ይመስላል።
አይደለም፣
አልነበረም። ምክንያቱም ገዳን ስትወስድ የጎርደነን ሴራን ወይ ሽሚርነን መድዓን እያልክ በየሀገራችን የነበሩ የህዝብ ስርዓቶችን ስታያቸው በየአካባቢያቸው ልክ አሁን አውሮፓውያን ስርዓትን ለህዝብ ተጠቃሚ ጠቃሚ የሚያምንበት ስርዓት ገንብተው በስርዓቱ እንደሚተማመነው የእኛ ህዝብ የድሮዎቹ እንደዛ ስርዓት በየራሳችን ዘርግተን ነበር።
ነበር ባህላዊ።
ያንን ነው ያጠፋነው።
ያ ነው። ያንን እኮ ነው አፈረስነውና አሁን ሜዳ ላይ ሁሉ ዝም ብለን የተበተንን ይመስለኛል። ለምን ሚይዘን ነገር እኮ ጠፋ አሁን። አሁን ግርግሮች ሲነሱ እስቲ አሁን ሰሞኑን ብዙ ከህግ ማስከበር ጋር በተገናኘ በርካታ ሚዲያዎች በርካታ ነገሮች ይሰማሉ አይደለ? አንዳንድ ቦታ ላይ መንግስት መቆጣጠር ማይችላቸው ቦታዎች ሁሉ እንዳሉ እናውቃለን። በዘመናዊ ስርዓቱ በ system ኡ በምንለው ማለት ነው። በባህላዊ ደግሞ ካየነው ከዛ ውስጥ ተነስቶ ይሄንን ነገር አቁሙ፣ ይሄ ነገር ጥፋት ነው ብሎ የሚያቆም የሃይማኖት አባትም ሆነ ይሄ ባህላዊ system የምንለው ነገር አለ አይደለ?
ጊዜው
Fail አድርጓል። በቃ fail አድርጓል። ስለዚህ ይሄ ነው።
Fail ያደረጉት ግን በራሳቸው አይደለም፣
በራሳቸውም አይደለም፣
እንዳይሰሩ ተደርገዋል። ምናልባት ኋላ እንመጣበታቸዋለን።
እንመጣበታለን።
እኛም ይሄ መድረክ ስንከፍት እንዲህ እንደ ሀገር ስርዓት እየሞከርናቸው ያሉ ነገሮች ከትልቁ ከሀገራዊ ከነባሩ የሀገራዊ እውቀት እሴት ጋር አያይዘን ቢሆን ኖሮ ብዙ ችግሮችን ማለፍ እንችል ነበረ። እስካሁን ድረስ ግን ያንን አላደረግንም። አሁን በውይይቶቻችን ኋላ በሂደት እናነሳቸዋለን። ቀጣይ ጥያቄ እንግዲህ እንዲህ አይነት ነገሮች በሀገራችን በጣም አሳሳቢ ደረጃ ላይ ነው ያሉት። በተለይ ከአካባቢ ብክለት ጋር ተያይዞ በየአካባቢው ብዙ ችግሮች ይኖራሉ። አንተም እንግዲህ የተወሰኑ ነገሮችን ይዘህ ውጤትም የመጣባቸው እንደገና በሂደትም ያሉ አሉ። ግን እንዲህ አይነት ነገሮች ብዙ ጊዜ አንሰማም። እንዲህ አይነት ነገሮች ለሕዝብ ጥቅም ሲባል በፍርድ ቤት ቅድም እንደተባለው ክስ መመስረት፣ ፈቃድ የሚሰጣቸው አካሎች መኖር አለመኖር፣ ካሉም ደግሞ ምን እንደሚሰሩ አናቅም። ምንድን ነው እስካሁን ድረስ እንግዲህ እዛ አካባቢ ያለውን እንቅስቃሴ ውጤታማ እንዳይሆን የሚያደርጉ ነገሮች ምንድን ናቸው? ምን አስተዋልክ?
እንግዲህ የግንዛቤ ችግርም አለ ብዬ አስባለሁኝ። የመጀመሪያው ያም ማለት ምንድን ነው? ህጉ ምን ያክል ጥሩም ባይሆን በኋላ በዝርዝር ችግሮችን እናያቸዋለን። ያሉትን ችግሮች ራሱ አሟጦ ለመጠቀም ብዙም ግፊቱ ያለ አልመሰለኝም። ይህንን በምንድን ነው የተረዳሁት? አሁን በተለያዩ መድረኮች ላይ ከዚህ ጉዳይ ጋር በተገናኘ ብዙ ጽሁፎችን አቅርቤም አውርቼም አውቃለሁ። እዛ ላይ በርካታ የህግ ባለሙያዎች ራሱ ለጉዳዩ እንግዳ እንደሆኑ ነው የሚናገሩት። ስለዚህ የግንዛቤ ችግር የህግ ባለሙያው ጋርም እንዲህ ካለ ሌላው ማህበረሰብ ጋር በሚገባ እንደሚኖር ይገመታል ማለት ነው። ይሄ አንደኛው ችግር ነው። ይህንንም ሌላ ያረጋገጥኩበት እቺ ልዩ ፍቃድ የምትለውን ለመውሰድ በፌዴራል ጠቅላይ አቃቤ ሕግ ሄጄ የሚመለከታቸውን ሰዎች አዋርቻቸዋለሁ። ሳዋራም በዛነ በዚህ ጉዳይ ላይ ግርታዎች ነበሩ። አንደኛው አዎ experience ኡም አልነበረም።
ፈቃድ ሰጪውም ራሱ
እስካሁን በፊት መጥቶ የጠየቀ ሰውም የለም።
የለም።
ጭራሽ መመሪያ ሁሉ አልወጣለትም የሚል ምላሽ ሰጥተውኛል። ያ ማለት ምንድነው? አዋጁ ላይ የተቀመጠው ቅድም በጠቀስኩት አዋጅ ቁጥር 199 ላይ አስቀምጧል። ያ ነገር ግን መመሪያ አልወጣለትም የሚል ምላሽ ሰጥተውኛል። በእርግጥ
አገልግሎት ስለሌለው፣ አገልግሎት ስለማይሰጥ፣ እሱ ማለት
ጠያቂ ሰውም ስለሌለ በሚል ነገር ተነስቷል። ስለዚህ ያ መሆኑ ራሱ ትንሽ challenge አድርጌያቸዋለሁ እነሱንም። ለምን መመሪያም ካላወጣ ማውጣት ያለበትም ኤጀንሲ እሱ ስለሆነ መመሪያውን ማውጣት ነበረበት። ካላወጣ ፍቃዱን ያው ይሄን ነገር cooperate ሊያደርግ ይገባል የሚል ያው ትንሽ challenge ነበረ ሁኔታዎቹ።
ይገርማል።
ብቻ የሚሆነው ነገር ምንድነው ያደረግነው? አዋጁን የምለው አሳውቅ ነው። ስለዚህ አሳውቅ ያለው ብዬ ወረቀት አስገብቼ ነው ወደዚህ ስራ ውስጥ አንደኛው የገባሁት። ስለዚህ የግንዛቤ ችግር እንዳለ መውሰዱም ይቻላል። ከዛ መለስ ግን አጠቃላይ ህዝቡም ወደዚህ እንዳይመጣ እንዳይጠቀም ሌላስ የህግ ችግር አለ ወይ የሚለውን ነገር ስናይ አሉ የህግም ችግሮች።
Okay።
ቅድም እንዳልኩት ከአካባቢ ጋር በተገናኘ ቆሞ መከራከር መብትን የፍትሐብሔር ስነ ስርዓቱ 33 ላይ ከተቀመጠው ተቃራኒ በሆነ መልኩ ማለት ነው። ያንን ያው indirectly ያሻሻለ አዋጅ ነው። ቆሞ መከራከር ትችላለህ ብሎ አስቀምጧል። ይሄ substantive ህጉ አለ፣ ግን procedural የሆነ ህግ የለውም። ለምሳሌ የወንጀል ህግ የሚመራበት የራሱ የወንጀል ስነ ስርዓት ህግ አለ።
ሁሉም ህጎች
የፍትሐብሔሩ ደግሞ የፍትሐብሔር ስነ ስርዓት አለው። ይሄ የፍትሐብሔር ስነ ስርዓቱ ለዚህኛው ለ public interest litigation ኑ compatible አይደለም። ያም ማለት ምንድነው? የዛኛው እይታ ተከራካሪ ወገኖቹ ግለሰቦች ናቸው። ግለሰብ ደግሞ የራሱን ጉዳይ ወጪውንም እያወጣ ምኑንም እያወጣ ይከራከር፣ የራሱ ጉዳይ ነው የሚል ሀሳብ ነው ያለው የፍትሐብሔር ስነ ስርዓቱ ማለት ነው። ለህዝብ ጥቅም ተብሎ የሚቀርቡ ክርክሮች እና እነዚህን ክርክሮች በፍርድ ቤት ሂጄ ሲቀርብ የሚመራው በምንድን ነው? በፍትሐብሔር ስነ ስርዓት ነው። ግን የፍትሐብሔር ስነ ስርዓቱ ከዚህ ጋር የሚስማማ አይደለም። ቅድም ባልኩት ቅኝት የራሱ ጉዳይ ነው ከሚል ሀሳብ ነው የምነሳው። ይሄ ግን የራሱ ጉዳይ ሳይሆን የህዝብ ጉዳይ ነው። ለምሳሌ በፍትሐብሔር ስነ ስርዓት መሰረት ክርክር በሚቀርብበት ወቅት ተከራካሪ ወገን ወይ ከሳሽ ካልቀረበ ተከሳሽ ከቀረበ ጉዳዩን ሙሉ በሙሉ ከካደ ምን ይሆን? መዝገቡ ይዘጋል። ስለዚህ መጥቶ የራሱን ጉዳይ ተከራክሮ እስከ መጨረሻው ስላልሄደ መልስ ማቅረብ ባለበት ሰዓት ላይ ለምሳሌ አንድ ተከራካሪ ወገን መልስ ካላቀረበ መልስ የማቅረብ መብቱ ይታለፋል። ስለዚህ የህጉ ሀሳብ ምንድነው? ያ ጉዳዩን ይከታተል ከሚል ነው። በዚህ ጉዳይ ላይ ግን ያ ስነ ስርዓቱ ለዚህ ተፈጻሚ መሆን የለበትም። ለምን ቢባል ያ ሰው ይዞ የመጣው ጉዳይ የግል ጉዳይ አይደለም። ቢወሰንም ባይወሰንም እንደውም ቀጥተኛ ተጎጂ ላይሆንም ሁሉ ይችላል ያ ሰው። ሌላ ተጠቃሚ የሆኑ የማህበረሰብ ክፍል አለ፣ ህዝብ አለ።
አዎ
ስለዚህ ለዛ ህዝብ ብሎ የመጣውን
ጉዳይ
ጉዳይ ተከራካሪ ወገን በዚህ ሁኔታ ማባረር ተገቢነት የለውም የሚል አንድ ጉድለት አለ። ሌላኛው ደግሞ ጉድለት ምንድነው? የፍትሐብሔር ስነ ስርዓቱ ላይ ያለው ወጪዎችን በተመለከተ አንድ ክርክር የሚያቀርብ ሰው ለፍርድ ቤት የሚከፈል የዳኝነት ክፍያ አለ፣ ለምስክሮች የሚከፈል አለ፣ ለኤክስፐርቶች የሚከፈል አለ፣ በርካታ ነገሮች አሉ፣ የሰነድ ዝግጅቶች አሉ። እነዚህን ሁሉ በተመለከተ የሚሸፍነው ማን ነው? ያ ወገን ነው የሚሸፍነው። ያ የመጣው ወገን ግለሰብም ከሆነ ግለሰቡ ይሸፍናል። እኔም አሁን ይህን ጉዳይ በሀገራችን ውስጥ መስፋት አለበት መለመድ አለበት ከምልም በመነሳት የተወሰኑ የከፈልኳቸው ዋጋዎች አሉ። ለምን ለወደፊቱ ቢያንስ activism ኡ እየዳበረ በሄደ ቁጥር እዚህ environment ኡ ላይ ህግ ሁሉ እስከ ማስለወጥ እስከ ማሻሻል እንደርሳለን ብዬ ነው የማስበው። ቅድምም እንዳነሳነው የዚህ ለህዝብ ጥቅም ተብሎ የሚቀርበው ክርክር ዋናው ዓላማ እንደ መደበኛው የፍትሐብሔር ክርክር ሁልጊዜ ማሸነፍ ብቻ አይደለም። በሂደቱ ራሱ ማሸነፍ ይገጥማል። ለምን ዋና ሀሳቡ ምንድነው? ጉዳዩን የህዝብ ጉዳይ ማድረግ ነው። ስለዚህ ህዝቡ እዛ ውስጥ የሚመለከተው መንግስትም እንዲሰማው ማድረግ፣ ህዝቡም ጆሮውን እንዲሰጥ ማድረግ፣ መነጋገሪያ ማድረግ ነው። ስለዚህ አሁን እኛ እስከዛሬ ባደረግኩት ስራ በጣም ውጤታማ ሆኛለሁ። ለምን ህዝቡ ተነጋግሮበታል፣ ተወያይቶበታል፣ የመንግስት ኃላፊዎች አውቀውበታል። ሰብአዊ መብት ኮሚሽን ከኛ ጉዳይ በኋላ ገብቶ ጠንካራ ደብዳቤ ሁሉ እንዲጽፍ አድርገናል። እነዚህ ሁሉ ነገሮች አንደኛው የህግ ችግር ነው። ሌላኛው የህግ ችግር ምንድን ነው? እዚህ ላይ የምነሳው የፍትሐብሔር ክርክር እንግዲህ ቅድም እንዳልኩት አንደኛው ቢረታ ለረታው ወገን ወጪና ኪሳራዎችን እንዲሸፍን ይወሰንለታል። ለምሳሌ እኔ የምሄድባቸውን ክርክሮች ቢወሰንብኝ፣ ክርክሩ ቢወሰንብኝ ወጪና ኪሳራውን ፍርድ ቤቱ እኔ ላይ ሊወስንብኝ ይችላል። እነዛ ሰዎች ያወጡትን ወጪ በሙሉ ሸፍን ልባል ሁሉ እችላለሁ ማለት ነው። አይበለው እንጂ።
ለህዝብ ጥቅም ብለህ።
ለህዝብ ጥቅም ብዬ ራሴንም እንግዲህ economical የሆነ እዳ ውስጥ ልገባም ሁሉ እችላለሁ ማለት ነው። ግን ይህን ሁሉ እኔ sacrifice የማደርገው ለምንድን ነው? ከአሁን ከኔ በኋላ የሚመጣ ትውልድ፣ ከኔ በኋላ የሚመጣውም የህግ ባለሙያ እነዚህ ሁሉ ነገር ተቀርፎለት በቃ safety ው ተጠብቆ እነዚህ ክርክሮች ማቅረብ የሚችልበትን መሰረትም ለመጣል ስለሆነ ብዙም እንትን አልልም። ሌላኛው ደግሞ ችግሩ ምንድን ነው? ከዚህ ጋር በተገናኘ የአስፈጻሚ አካላት እርምጃ አወሳሰድ ላይ ጥያቄዎች አሉ። ያም ማለት ምንድን ነው? ይህንን ብክለትን የሚቆጣጠር ተቋማት በፌዴራል ደረጃም በአዲስ አበባ ደረጃም አሉ። በአዋጁ ደግሞ የተሰጣቸው ስልጣን አለ። አንድን የሚበክለውን ተቋም ወይ ኢንዱስትሪ ወይም ምናምን ብዙ ተቋማት አሉ። እነሱን ማገድ ይችላሉ። የሆነ ነገር ስራቸውን እንዳይሰሩ መሰረዝ ይችላሉ። የገንዘብ ቅጣት መስጠት ይችላሉ። በርካታ ነገሮች አሉ። እነዚህን ሁሉ ነገሮች አዋጁ ላይ በተቀመጠው መልኩ በሚገባ ሰርተዋል ብዬ አላምንም። እነሱም እነዛን ሁሉ ቢሰሩ ኖሮ እኔም ራሱ እዚህ ውስጥ አልገባም ነበረ።
እውነት ነው።
ለምን እኔ አሁን የከሰስኳቸው ተቋማት ማስረጃዎች አሉ፣ ጥፋት እንዳጠፉ ተረጋግጧል። ስለዚህ እነሱ እርምጃ ቢወስዱ ኖሮ እኔ እዚህ ውስጥ አልገባም ነበረ።
እውነት ነው።
ስለዚህ እነዚህ ችግሮች አሉ። ሌላ የመጨረሻው ደግሞ ችግሩ ምንድን ነው? በጉዳዩ ላይ specialize ያደረገ bench ኦች ወይም የተለየ ፍርድ ቤት የለም። ለምሳሌ አሁን እኛ ሀገር ላይ በርካታ ችሎቶችን በምናይበት ጊዜ እንደየጉዳዩ የተደራጁ ችሎቶች አሉ። የባንክና ኢንሹራንስ አለ፣ የቤተሰብ አለ፣ የወንጀል ተብሎ እንደዚህ እንዳሉት ሁሉ አካባቢን የሚመለከት ራሱን የቻለ አንድ ችሎት ያስፈልጋል።
ያስፈልጋል።
ለምን technical ነገሮችም ስላሉት።
አዎ፣ ለህዝብ ጥቅም ሲባል የሚቀርቡ ክሶች
ባህሪውም የተለየ ስለሆነ፣ ባህሪውም የተለየ ነው። እንደገና technical ም ናቸው። እንደገና የሚያመጣው impact ኡ result ኡ በጠቅላላው ማህበረሰብ ላይ የሚያርፍ ነገር ስለሆነ እንደ ሌሎቹ case ም ዝም ብሎ የምታለፍም አይደለም ብዬ አስባለሁ። በጣም የተወሳሰበ ስለሆነ ለምን ሌሎችም ትኩረት አያስፈልግም ያልኩ ሳይሆን ይሄ የተለየ ትኩረትም ያስፈልገዋል ብዬ አስባለሁ። ለምን impact ኡ በጣም አደገኛ ነው። ለምሳሌ በአንድ የፍትሐብሔር ክርክር ላይ ተጎጂ መሆነው ወይ ፍትህ ቢዛባ ወይ የሆነ ችግር ቢፈጠር ግለሰብ ነው የሚጎዳው። በዚህኛው ጉዳይ ላይ ግን ህዝብ ነው የሚጎዳው። ስለዚህ የተለየ ትኩረት ሊሰጠው ይገባል ብዬ ነው የማስበው።